የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ወቅታዊ ዝግጅታችን የምንዳስሳቸው ሶስት ጉዳዮች አሉን። የኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ መገደላቸውን፣ እንዲሁም በአድዋ ከተማ ባልታወቁ ሰዎች ታግታ 3 ሚሊዮን ብር የተጠየቀባት ታዳጊ ጉዳይ፣ ጆ ባይደን የእስራኤል ጠቅላይ ሚኒስትር ኔታንያሁ በጋዛ ስህተት እየሰራ ነው ማለታቸውን ይዘናል። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት እየጋበዝን የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። ለመላው የሙስሊም ማህበረሰብ እንኳን አደረሳችሁ እንላለን። መልካም ቀን ይሁንላችሁ። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ከተማቸው መቂ ውስጥ ተገድለው አስከሬናቸው ተገኘ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈቀዱ የአቶ በቴ ኡርጌሳ የቅርብ ጓደኛ ለቢቢሲ እንደተናገሩት አቶ በቴ በኦሮሚያ ክልል ምስራቅ ሸዋ ዞን በምትገኘው መቂ ከተማ የተገደሉት ትላንት ማክሰኞ ሚያዝያ 1 ቀን 2016 ዓ.ም እኩለ ሌሊት ላይ ነው። ፓርቲያቸው የኦሮሞ ነጻነት ግንባር የፖለቲካ ኦፊሰሩን ግድያን በተመለከተ እስካሁን ያለው ነገር ባይኖርም የፓርቲው የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ በፌስቡክ ገጻቸው ላይ በቴ የሆነውን ማመን አቅቶኛል ሲሉ ጽፈዋል። አቶ በቴ የካቲት አጋማሽ ላይ በቁጥጥር ስር ውለው ለ2 ሳምንታት ያህል በእስር ከቆዩ በኋላ በ100,000 ብር የገንዘብ ዋስትና የተለቀቁት ከአንድ ወር ገደማ በፊት የካቲት 30 ቀን 2016 ዓ.ም ነበር። ቢቢሲ ያነጋገራቸው የፖለቲከኛው የቅርብ ጓደኛ እንደሚሉት አቶ በቴ በመቂ ከተማ አርፈው ከነበረበት የሆቴል ክፍል ውስጥ እንዲወጡ ከተደረጉ በኋላ ተገድለው አስከሬናቸው መንገድ ላይ ተጥሎ ተገኝቷል። የአቶ በቴ ኡርጌሳ ላይ ግድያውን ማን እንደፈጸመው እንደማያውቁ የገለጹት እኚህ ግለሰብ በአሁኑ ወቅት በመቂ ከተማ የቴሌኮም አገልግሎት በመቋረጡ ተጨማሪ መረጃ ማግኘት አዳጋች እንደሆነባቸው ጨምረው ተናግረዋል። አቶ በቴ አመራር የሆኑበትን የኦሮሞ ነጻነት ግንባር ኦነግ ዛሬ ሐሙስ ከእኩለ ቀን በኋላ ግድያውን በተመለከተ ባወጣው መግለጫ አቶ በቴ በትውልድ ስፍራቸው መቂ ውስጥ መገደላቸውን አረጋግጧል። ጨምሮም ፓርቲው አቶ በቴ ኡርጌሳን ግድያ ዙሪያ ያለውን ሁኔታ በራሱ ማጣራት እንደሚያደርግ አመልክቶ የሰብአዊ መብት ድርጅቶች ገለልተኛና ሚዛናዊ ምርመራ እንዲያደርጉ ጥሪ አቅርበዋል። የአቶ በቴን ግድያ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል ከየትኛውም መንግስት በኩል እስካሁን የተባለ ነገር የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዳንኤል በቀለ በአቶ በቴ ግድያ ዙሪያ ገለልተኛ ምርመራ እንዲደረግ ጥሪ አቅርበዋል። ዋና ኮሚሽነሩ በኤክስ ገጻቸው የፖለቲከኛውን ጉዳዮች ለፍርድ ለማቅረብ የፌዴራል እና የኦሮሚያ ክልል ባለስልጣናት ፈጣን፣ ገለልተኛና ሙሉ ምርመራ እንዲያደርጉ ኢሰመኮ ይጠይቃል ብለዋል። ለአቶ በቴ ቅርበት ያላቸው ሌላ ጓደኛቸው ለቢቢሲ እንደተናገሩት ፖለቲከኛው ወደ መቂ የተጓዙት ከከተማዋ አቅራቢያ ያላቸውን የፓፓያ እርሻ ለመመልከት ነበር። አክለውም የአራት ልጆች አባት የሆኑት አቶ በቴ መገደል ለቤተሰባቸው ከተነገረ በኋላ የቤተሰብ አባላት ግድያው ወደ ተፈጸመባት መቂ ከተማ ዛሬ ጠዋት አቅንተዋል ብለዋል። አቶ በቴ በፖለቲካ ተሳትፏቸው ምክንያት በተደጋጋሚ ለእስር ሲዳረጉ የቆዩ ፖለቲከኛ ሲሆኑ ከጥቂት ሳምንታት በፊትም ከአንድ ፈረንሳዊ ጋዜጠኛ ጋር በአዲስ አበባ በቁጥጥር ስር ውለው ነበር። አቶ በቴ ኡርጌሳ ሐሙስ የካቲት 14 2016 ዓ.ም ከፈረንሳዊው ጋዜጠኛ አንቷን ጋሊንዶ ጋር በአዲስ አበባ ስካይላይት ሆቴል እየተነጋገሩ ሳለ በቁጥጥር ስር ውለው ከ2 ሳምንታት እስር በኋላ ተለቀዋል። በወቅቱ መንግስት የአፍሪካ ኢንተለጀንስ ጋዜጠኛውና የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በቁጥጥር ስር የዋሉት ከፋኖና ኦነግ ሸኔ ጋር በመተባበር ሁከትና ብጥብጥ ለማስነሳት በመንቀሳቀሳቸው ነው ብሎ ነበር። በኦሮሞ ፖለቲካ ውስጥ ጉልህ እንቅስቃሴ በማድረግ የሚታወቁትና በፓርቲያቸው ውስጥ በከፍተኛ ኃላፊነት ላይ የነበሩት አቶ በቴ ከዚህ ቀደምም ለተደጋጋሚ እስር ሲዳረጉ ቆይተዋል። በ2013 ዓ.ም አጋማሽ ላይ በኦሮሚያ ክልል ቡራዩ ከተማ በቁጥጥር ስር የሚገኙ የኦነግ ከፍተኛ አመራሮችን ለመጠየቅ በሄዱበት ተይዘው ረዘም ላለ ጊዜ በእስር መቆየታቸው ይታወሳል። አቶ በቴ በቡራዩ በእስር በነበሩበት ወቅት አያያዛቸው የሰብአዊ መብትን ያከበረ አይደለም በማለት ለቀናት የረሃብ አድማ በማድረጋቸው ከፍተኛ የጤና መቃወስ አጋጥሟቸው ነበር።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ሲሆን ያለነው ወቅታዊ ዝግጅታችን ላይ ነው። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ እንጋብዛችኋለን። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ድረገጻችንን ይጎብኙ። እስከ መጨረሻው አብራችሁን ቆዩ። በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 ቀን 2016 ዓ.ም ማንነታቸው ባልታወቁ ሰዎች ታግታ የተወሰደችው የ16 ዓመቷ ልጅ እስከ አሁን ያለችበት ሁኔታና ቦታ እንደማይታወቅ ቤተሰቦቿ ለቢቢሲ ተናገሩ። ማህሌት ተክላይ ከ3 ሳምንት በፊት ከሰዓት በኋላ 10:30 ላይ ወደ ቋንቋ ትምህርት ቤት ብላ በወጣችበት ወቅት ነው ታፍና መወሰዷን ታላቅ እህቷ ሚሊዮን ተክላይ የገለጸችው። ሚሊዮን እንደምትለው አጋቾቹ እህቷ እነሱ ጋር እንደሆነችና እንድትለቀቅ በሚሊዮን የሚቆጠር ብር እንዲከፈላቸው የሚጠይቁ ግለሰቦች እስካሁን ሁለት ጊዜ ወደ አባቷ ስልክ ደውለዋል። ድምጿን አልሰማንም። ከ2 ሳምንት በፊት አንድ ጊዜ ደውለው ነበር። አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበር። እነሱም አዘጋጅ የምንልህን ታዘጋጃለህ ብለው ስልካቸውን እየጠበቅን ነው ብላለች። ተማሪ ማህሌት በአድዋ ከተማ ሀዲ መሀላይ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤቷ በአሰላም ተብሎ ወደሚጠራው የቋንቋ ትምህርት ቤት ብላ ወጥታ ሳትመለስ ቀርታለች። ረፍዶባት ስለነበረ ተጣድፋ ነው ከቤት የወጣችው። ነገር ግን ወዳሰበችበት አልደረሰችም። ያገቷት ሰዎችም ወደ ቤት ተመልሳ በምትመጣበት ከምሽቱ 2 ሰዓት ነበር ወደ ባባ የደወሉ ስትል እህቷ ታስረዳለች። የታገተችው ተማሪ ማህሌት 16 ዓመት ከሆነች 2 ወር አልሞላትም። በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ብሔራዊ ፈተናን ለመፈተንና ጥሩ ውጤት ለማምጣት ከትምህርቷ ጎን ለጎን ሌሎች ማጠናከሪያ ትምህርቶችን በመውሰድና ቋንቋ በመማር ዝግጅት ታደርግ ነበር። ቤተሰቦቿ ማህሌትን ስነ ምግባር ያላት የቤት ልጅ ናት ይላሉ። በተጨማሪም ወደ ትምህርት ቤት በባጃጅ ስትሄድ አግተው የወሰዷትን ሰዎች ማንነት ቤተሰቧ እስካሁን አላወቀም። አጋቾቹ በማህሌት ስልክ ወደ አባቷ በመደወል ልጃቸውን ማገታቸውንና በሕይወት እንድታያት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ ብለው ስልኩን እንደዘጉት ሚሊዮን ለቢቢሲ ተናግራለች። ከ9 ቀናት በኋላ ደግሞ ለሁለተኛ ጊዜ መደወላቸውና የጠየቁት ገንዘብ ለመክፈል ቤተሰቡ የተዘጋጀ እንደሆነ ጠይቀው ነበረ። አጋቾቹም የማህሌትን አባት ከጠየቅነው በላይ ልትሰጠን እንደምትችል እናውቃለን፣ የጠየቅንህን ገንዘብ እኛ ባልነው ታቀርባለህ ብለው መልእክት አስተላልፎ ስልኩን ዘጉት። የታጋቿ እህት እንደምትለው ማህሌት ከታገተችበት ቀን ቀደም ብሎ በቤታቸው አካባቢ ያልተለመዱ ሰዎችን ማየቷን ለአባቷ ተናግራ አባትም ወጥተው ምንም ነገር እንዳላዩና እንድትረጋጋ መክሯት ነበር። ማህሌት ከታገተች በኋላ በነበሩት 3 ሳምንታት ውስጥ ልጃቸው ያለችበትን ቦታ ለማወቅ ጥረት ቢያደርጉም ምንም ፍንጭ ሳያገኙ እስካሁን ቆይተዋል። ቤተሰብ ስለ እገታው ለፖሊስ ያሳወቀ ቢሆንም የአካባቢ ፖሊስ እንደምንጠብቀው እየተባበረን አይደለም የምትለው ሚሊዮን ከእገታው ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉ ግለሰቦችም ቢሆኑ ያለችበትን ሁኔታ ሆነ አድራሻን የሚጠቁም ነገር ሊገኝባቸው አለመቻሉን ገልጻለች። የታገተችው ልጃቸውን ድምፅ ከሰሙ ወር ሊሆናቸው የተቃረቡት ቤተሰቦች ድምጿ እንኳን ብንሰማ ትልቅ ተስፋ ይሆነን ነበር፣ በር ላይ አፍጥጦ መጠባበቅ በጣም ከባድ ነው ይላሉ። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል። ካለፈው ጥቅምት ወር ጀምሮ በትግራይ ክልል መዲና መቀሌ ህጻናት ላይ ያነጣጠረ እገታ መታየቱን የፖሊስ መረጃ ያመለክታል። ድርጊቱን የሚፈጽሙ ግለሰቦች ደግሞ ባጃጅ ተብለው የሚጠሩ ባለሶስት ጎማ ተሽከርካሪዎችን እንደሚጠቀሙ ይገለጻል። ቀደም ብሎ በመቀሌ ከተማ በሚገኙ የተለያዩ ክፍለ ከተማዎች ከትምህርት ቤት ልጆች አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ለቢቢሲ ገልጾ ነበር። ባለፈው ወር መጋቢት አቶ መሀሪ ከበደ የተባሉ ግለሰብ ልጅ የሆነ ህፃን ታግቶ ተወስዶ ቤተሰቦች 4 ሚሊዮን ብር እንዲከፍሉ ተጠይቀው ነበር። ህፃኑ ከአንድ ሳምንት በላይ በእገታ ላይ የቆየ ሲሆን ቤተሰቦች ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ህፃኑ መጋቢት 17 2016 ዓ.ም ተለቆ ከቤተሰቡ ጋር መቀላቀሉን ቢቢሲ በወቅቱ ዘግቦ ነበር። ይህ የእገታ ወንጀል በክልሉ የተለመደ አይደለም የሚለው የክልሉ ፖሊስ ክስተቱ በተደጋጋሚ እየተከሰተበት ያለበት ምክንያት ግን ጥናት ያስፈልገዋል ብለው ነበር። በትግራይ ክልል የተካሄደውን የእርስ በርስ ጦርነት ተከትሎ ከፍተኛ የጸጥታና ደህንነት ስጋት መፈጠሩ የሚገለጽ ሲሆን በርካታ የክልሉ ከተሞች ውስጥም የተደራጁና በትጥቅ የታገዙ ወንጀሎች መከሰታቸውን የፖሊስ መረጃ ያመለክታል።
እየተከታተላችሁ ያላችሁት ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። በመጨረሻም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ አያያዝ ላይ ስህተት እየሰራ ነው ብለው እንደሚያምኑ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። እሱ የሚያደርገው ነገር ስህተት ነው ብዬ አስባለሁ፣ በእሱ አካሄድ አልስማማም ሲሉ ባይደን ተናግረዋል። ጋዛ ለሚቀጥሉት 6 እና 8 ሳምንታት ምግብና መድኃኒት ማግኘት አለባት ብለዋል። አሜሪካ ለጦርነቱ ቀጣይነት ያላት ድጋፍ የሚወሰነው እስራኤል ተጨማሪ ምግብና መድኃኒት እንዲገባ በመፍቀዷ ላይ ነው ሲሉ ባለፈው ሳምንት አስጠንቅቀዋል። እስራኤል ወደ ጋዛ እርዳታ እንዳይገባም ሆነ እንዳይሰራጭ እንቅፋት ሆናለች መባሏን አስተባብላ የተባበሩት መንግስታት ተቋማት የተፈቀደውን እርዳታ ለሚያስፈልጋቸው ሰዎች አላደረሱም ስትል ከሳለች። ለሳምንታት የተካሄደው ውይይት የተኩስ አቁም ስምምነትን እንዲደርስ ባያስችልም ዓለም አቀፍ ጫና እየጨመረ መጥቷል። ባይደን ባለፈው ሳምንት ወርልድ ሴንትራል ኪችን 7 ባልደረቦች በእስራኤል ጦር ጥቃት ከተገደሉ በኋላ በሰጡት ቃለ መጠይቅ የረድኤት ድርጅት ተሽከርካሪዎች በሰው አልባ አውሮፕላኖች አውራ ጎዳና ላይ መመታታቸው በጣም አሳፋሪ ነው ሲሉ ገልጸዋል። የእስራኤል መከላከያ ሰራዊት በከባድ ስህተቶች ምክንያት ጥቃቱ ደርሷል ብለዋል። በተደረገ ምርመራም ሁለት ከፍተኛ መኮንኖች ከስራ እንዲባረሩ አድርጓል። በቃለ መጠይቁ ወቅት ባይደን እስራኤላውያን የተኩስ ማቆም ጥሪ እንዲያደርጉ፣ ለሚቀጥሉ 6 እና 8 ሳምንታት ወደ ሀገሪቱ የሚገቡ ሁሉንም ምግቦች እና መድኃኒቶች እንዲሰራጩ እጠይቃለሁ ብለዋል። ፕሬዚዳንቱ ቀደም ሲል ሐማስ ተኩስ አቁም አድርጎ የቀሩትን ታጋቾች ለመልቀቅ መስማማት አለበት ብለዋል። እስራኤል ወደ ሰሜናዊ ጋዛ መሸጋገሪያና ወደብ በመክፈት ተጨማሪ እርዳታ ወደ አካባቢው እንዲገባ ለማድረግ መወሰኗን አስታውቃለች። ባይደን በእስራኤል ምክንያት በሀገር ውስጥ ጫና እየገጠማቸው ነው። ለ6 ወራት በዘለቀው ጦርነት እስራኤልና ኔታንያሁ ባሳዩት ድርጊት ዙሪያ ላለፉት ሳምንታት የሰላ ትችት ሲሰነዝሩ ታይተዋል። ይህ በእንዲህ እንዳለ ቦምቦች፣ ሚሳኤሎችና ጥይቶችን ጨምሮ ወታደራዊ ድጋፎች ከአሜሪካ ወደ እስራኤል ያለማቋረጥ መስጠታቸውን ቀጥለዋል። የሐማስ ታጣቂዎች መስከረም 26 በደቡባዊ እስራኤል ድንበር በሰነዘሩት ጥቃት 1200 ሰዎችን ገድለው ከ250 በላይ አግተዋል። በጋዛ ከሚገኙት 130 ታጋቾች መካከል ቢያንስ 34ቱ መሞታቸውን እስራኤል ገልጻለች። ጥቃቱን ተከትሎ እስራኤል በጋዛ ባካሄደችው ጥቃት ከ33,000 በላይ የጋዛ ተወላጆች መሞታቸውን የሐማስ የጤና ጥበቃ ሚኒስቴር አስታውቋል። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ለዛሬ በወቅታዊ ዝግጅታችን የያዝነው እነዚህን ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። የጀመርነውን የአዲስ ቅኝት የ subscribe ዘመቻ እንድትቀላቀሉ አሁንም ጥሪያችንን እናስተላልፋለን። ለምታደርጉልን ሁሉ በቅድሚያ እናመሰግናለን። መልካም ቀን ይሁንላችሁ።